ዘመኔን ሁሉ ስጨነቅ ስጸጸት እንድኖር ነው ራስን የምታጠፋው?
አደይ፣ አንቺ የምትናገሪው ንግግሮች ምን ያህል እንደሚጎዱኝ አታውቂም።
አውቃለሁ ኪንጎ፣ ነገር ግን እውነቱን መቀበል ይኖርብሃል። ለምን ትልፈሰፈሳለህ? እሺ ብዬ ከማትወድና ከማታፈቅር ሴት ጋር መኖር ነው ፍላጎትህ?
የቀብር ስነ ስርዓት እናደርጋለን ስንል ጭራሽ ተረፈ። ወይኔ አንዱን ተገላገልን ብለን ሳንጨርስ ማለት ነው ካፋችን በቃ ልንገላገለው ነው ብለን እፎይ ልንል ነው ብለን ልንል ስንል ጭራሽ አልጠጣውም አልጠጣውም። ወይኔ ኪንጎ፣ ወይኔ ኪንጎ፣ አንተ መጀመሪያውንም ትጠጣለህ ብለን እኛ ማመናችን ራሱ ስህተት ነው። የምሬን ነው የምላችሁ፣ ስህተት ነው። ታዲያ ከዚህ በላይ ስህተት አለ እንዴ? ኧረ የለም እንዴ። ለማንኛውም እንዴት ናችሁ ውድ የአደይ ተከታታይ ድራማ ቤተሰቦች፣ አማን ናችሁ? የዛሬም አብረን አደይን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። ዛሬ ያው መብራት ከዳችን፣ ደጅ ወጣን፣ ደጅ ተሰጣን ተሰጠን ተሰጣን አዎ ተሰጣን። አማርኛ አንዱ አማርኛ ምን ይሻለኛል? እኔ እኮ በቃ እንግሊዝኛ ላይ perfect ሆኜ ታውቃላችሁ፣ አማርኛ ጠፋብኝ። ጃኒ ሚንሳኝ፣ እውነቴን ነው የምላችሁ፣ ጃኒ ሚንሳኝ። እኔ እንግሊዝኛ ላይ አንደኛ ነኝ። እንዴ እንዳታወሩኝ ትዋረዳላችሁ። መንገድ ላይ ምናምን ካገኛችሁ እንዳታናግሩኝ በእንግሊዝኛ፣ በአማርኛ ብቻ። አዎ ትዋረዳላችሁ። የምሬ ነው። ምን እንደምል እራሱ አታውቁም። Accent ኤ በቃ ተውት። አሁን የራሴን ወሬ ትቼ ወደ ድራማው ልመለስ አይደለ? አዎ፣ አንዳንዴ እኮ ያዘባርቀኛል። ይቅርታ አድርጉልኝና አደይ በትናንትናው ክፍል ያምር ነበረ። በተለይ ደግሞ ዴቭና አደይ በቃ መሀል የተፈጠረው ነገር አለ አይደለ? የምንፈልገውን ነገር ስላየን በጣም ደስ ብሎናል። እኔ እኮ ብያቸዋለሁ፣ አደይ የዴቭ ብቻ ነች፣ ሌላ የማንም ልትሆን አትችልም ብያቸዋለሁኝ። እና ዳር ዳር ደግሞ ብላለች። ገጠር ከሄደች ጀምሮ ዳር ዳር ብላለች። ዳር ዳር ማለት ምን ማለት ነው? ዴቭን ማሰብ ጀምራለች። በቃ ዴቭ ወደ ሀሳቧ መጣ ማለት ትወደዋለች ማለት ነው። ስለዚህ ከዴቭ ውጭ ለማንም ልትሆን አትችልም። በትላንትናው ክፍል ደግሞ ደስ የሚል ነገር አይተናል። ምክንያቱም ሄዶ ሲያወራት ነበረ። በቃ እሺ ልትለው ትንሽ ነበር የቀረው። መላሷ ላይ እኮ ነው ያለው። ማውጣት ነው የከበዳት። የምሬን ነው። እንደ ኋላ አንዴ ማጅራቷን ገጭ ባረጋት ማለት ነው። እኔም እወድሃለሁ ትለው ነበረ። ዴቭ እኮ አልገባውም። ምን ይሻለኛል አሁን እንዴት አድርጌ የአደይን አፍ እንደማስከፍት፣ እወድሃለሁ አፈቅርሃለሁ የሚለውን እንዴት አድርጌ እንደምጭንባት ወይም ደግሞ በ flash ምናምን ጭኜ እሷ ላይ ልጫን እንዴ guys? አይ እኔ ምንም ግራ ገብቶኛል። ለማንኛውም አደይዬ ከዚህ በላይ አትግደርደሪ እያልኩሽ ነው። ስጋት እንዳይዛችሁ በቀጣይ ክፍል አደይና ዴቭ አንድ ላይ የሚሆኑበት ጊዜ ነው፣ ቅርብ ነው። ቀጣይ ክፍል ላይ በቃ ታያላችሁ እንደዚ አይነት ነገር ወይ አበባ ሲሰጣት ወይ surprise ሲያረጋት ብቻ የሆነ ነገር ሲያደርግ ዴቭ ታያላችሁ። ስለዚህ አደይ ትቀበለዋለች ፍቅሩን እያልኳችሁ ነው። ብቻ ያለው ነገር በጣም ደስ ይላል ማለት ነው። ብቻ በቀጣይ ክፍል ያለው ነገር ድባቡ የሚያምር ድባብ ይሆናል። ያው እንግዲህ ሰሞኑን እንዳለ ድራማዎቻችን ጥንድ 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 እየሆኑ ነው። ሀረግ ላይ ከሄዳችሁ ጥንድ ጥንድ ሆኖ አበባ ስጦታ ምናምን ነው። ጽናት ጋር ከሄዳችሁ እንደዛው በቃ surprise ነው። እዚህም ደግሞ surprise ሊጀመር ነው። ቀጣይ ክፍል ላይ ጠብቁ። በቃ ምንድን ነው የሚባለው ይሄ trend ሆኗል። ይሄ ነገር አሁን ሰሞኑን trend ሆኗል፣ ድራሞቻችን ላይ trend ሆኗል። ስለዚህ አደይ ላይም በቀጣይ ክፍል እንደዚህ አይነት ነገር ልታዩ ትችላላችሁ እያልኳችሁ ነው አደለ? በቃ ይገባችኋል፣ መቼም ትረዱኛላችሁ እኮ። ከዛ ውጪ በትላንትናው ክፍል አስፈሪ የነበረው የለሊ ጉዳይ ነው። ለሊን የሆነ ሰው እየተከተላት እንደሆነ አይታችኋል። ለሊ ታመልጠዋለች ወይስ ደግሞ ትያዛለች? ምን ታስባላችሁ? የኔ ሀሳብ ግን ለሊ ታመልጣለች የሚል ሀሳብ ነው። ታመልጠዋለች፣ አትያዝም፣ በሱ ቁጥጥር ስር አትገባም የሚል ሀሳብ አለኝ። ምናልባት እንግዲህ ያው ድራማ እስከሆነ ድረስ መያዟም ላይቀር ይችላል ምናምን ምናምን፣ ያው ሙሉ እርግጠኛ አልሆንም በዚህ ነገር፣ ግን አትያዝም፣ እነ ኪንጎ ጋር ትደርሳለች ብዬ ነው የማስበው። እናንተ የምታስቡት ነገር አለ? ከኔ የተለየ ሀሳብ ካላችሁ ያው እንደተለመደው comment ኡ section ኑ የእናንተ ነው። Comment ቦታው ላይ እንገናኛለን ማለት ነው፣ እንጫወታለን ማለት ነው። በትላንትናው ክፍል ባርኪ ምን ሆኖ ነው? ጭምት ሆነ እኮ ትላንትና ባርኪ በቃ ዝም ማለት ጀመረ። በቃ ብዙ ቦታም አልታየም ምናምን። ብቻ ባርኪ በቃ አሁን ጥሩ ስራን እየሰራ ያለው እንደዚህ ነው የሚሻለ። ባርኪዬ ከአደይና ከዴቭ መሀል መግባት የለብህ፣ መውጣት ነው መራቅ ነው ያለብህ። ከዛ ውጪ ጥሩ ይሆናል ሁሉ ነገር። በቃ ያንተም ትመጣለች፣ አይዞ እንዳታስብ። ቤዛ እንደሆነ ከርታሃለች፣ ሌላም ቢሆን እናመጣልሃለን ወይም ደግሞ ቤዛን እናስተካክልልሃለን። እስኪ ወደ አጭሯ ሴጣን እንምጣና ፍቅር በትላንትናው ክፍል በቃ ቀዘነች እኮ የሌለ በቃ የምሬን እኮ ነው ምላችሁ። በጣም በቃ አበዛችሁ፣ አፈላች፣ ቀጥላለች። በቃ ተንኮሏን ይዛ ብቻ ፍቅር የሆነ የሚያሳዝን አይነት ነገር ለማሳየት ሙከራ እያደረገች ነው። ግን አይ ይቅርብሽ ይቅርብሽ። አንቺ መጀመሪያም አትወጂውም፣ እንደማትወጂውም ደግሞ እናውቃለን። ቅናት ነው እንደዚህ ያደረገች። ስለዚህ የአንቺ ነገር ብዙም አያሳስብም። እኔ በጣም የገረመኝ ኤላ ምን ሆኖ ነው ትላንትና? እውነት የታመመ ነው የመሰለኝ እኔ ለድራማው ሳይሆን እውነት የታመመ ነው የመሰለኝ። ምክንያቱም ደህና ነበረ፣ ጥሩ ሲጫወት ነበረ ምናምን ምናምን። ከዛ የሆነ ሰዓት ላይ ሲነሳ ብሎ ድው ሲል እንዴ ይህ ልጅ ለድራማው ነው ወይስ ደግሞ የምሩን የታመመው ብለን እኮ ክዋልን። እንዴ ላተዋ እንደዚህ ማታስደንግጠን እንዴ! በዚህ ኑሮ ውድነት ላይ ስንት ነገር ያስደንግጠን። የበርበሬ ዋጋ ወይኔ ዛሬም የኑሮ ውድነት አለቃለኝ። እውነትም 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 አለቅ ብሎኛል እንዴ! ብቻ እሱ ነገሩ አስደንጋጭ ነበር። እውነት እኔ ደንግጫለሁ። እንዴ ምን ሆኖ ነው ልጁ እስክል ድረስ ነበር ያየሁት። ከዚህ ውጪ በትናንትናው ክፍል የተለየ ነገር አለ ብዬ አላስብም። ሊዲያ ግን በትናንትናው ክፍል ጥሩ ነበረ። በተለይ ከዴቭ ጋር የነበራት ነገር ደስ ይል ነበረ ድባቡ። ከወንድሟ ጋር እንደዚህ አይነት ነገር የሚጠበቅ ነበረ። እንዲሁም በጣም ዘገየ። በቃ ለእንደነዚህ አይነት ነገሮች ቦታ አልነበራቸውም እስካሁን። አሁን ግን ስላመጡት ደስ ብሎኛል። ምክንያቱም በእህትና በወንድም መሀል ያለ ጨዋታ፣ መቀላለድ ምናምን ያለ ነው ብዙ ጊዜ የምናየው ነገር ስለሆነ አልፎ አልፎ እንደዚህ ብታሳዩን ደስ ይል ነበር ልላችሁ ፈልጌ ነው። ደስ ይል ነበር ብቻ ሳይሆን ደስ ይላል እያልኳችሁ ነው ማለት ነው በሌላ ቋንቋ። ከዚህ ውጪ በትላንትናው ክፍል የተለየ ነገር አለ። የተለየው ነገር እንግዲህ ያው መግቢያ ላይ እንደነገርኳችሁ ያ ኪንጎ ተብዬ ነው። ትንሽ ፈታ አድርገውን ነበረ ኪንጎና ዳይመንድ በባለፈው ክፍል እና በትላንትናው ክፍል። እኔ በጣም ግርም ያለኝ እኮ ማለት ነው አቶ ዳይመንድ ከልጁ በረኪናውን መቀበል ነው የሚቀለው ወይስ ደግሞ ወተት ገዝቶ ልጁ መከተል ነው የሚቀለው? የትኛው ነው የሚቀለው? እኔ በጣም ግርም ያለኝ እሱ ነገር የምሬን እኮ ነው። በቃ ጠጣውና እኔ ደግሞ ወተት አጠጣሃለሁ እንደማለት እኮ ነው እንዴ። በቃ በጉልበትም ቢሆን እኮ መቀበል ነበረበት። እዛ ጋር ተቀብሎት ባይሆን እናስብበትና ከፈለክ ትጠጣለህ፣ ከዛ ወተቱ ይገዛልህና ወተቱን በላይ ትጠጣለህ ምናምን ቢባባሉ እሺ ጥሩ ነበረ። አሁን ግን ልጁ ገዝቶ ሲሮጥ አመናጭቆት ሲሮጥ በረኪናውን እንደመቀበል በጉልበት ምናምን ይዞ ወተት አምጣልኝ ብሎ ከሱቅ ወተት ተቀብሎ መሄድ ምን ማለት ነው? ብቻ እሱ ነገሩ በጣም ተመችቶኛል። ያው ለማዝናናት ያደረጋችሁት ነገር ነው። ብቻ እንደዚህ አይነት ነገሮች ይፈጠራሉ። በተለይ ስደነግጡ ምናምን ይፈጠራል እና እሱ ነገሩ በጣም ማዝናንቶ የነበረ። ሁለት በረኪና ከሰረ፣ ወይኔ ሁለት በረኪና ከሰረ። ስንት ልብስ የሚያጥብ ስንት ጋቢ የሚያጥብ በረኪና አበላሻችሁት። ወይኔ በላቸው ማለት አሁን ነው እንዴ። ኪንጎ የሚባለው ልጅ ግርም ይለኛል። እንደው ስቅቅ ያለ ልጅ በቃ የሆነ ሲያሳዝን አለ እንዲህ ብሎ እንዲህ ብሎ እንዲህ ብሎ ምናምን። እኔ ግን ከዚህ በፊት recommend አድርጌያቸዋለሁ። ከኪንጎ ጋር መቼም ፍቅር ሊይዛት አይችልም። ፍቅር ከያዛት ደግሞ ሴት ልጅ በጉልበት ወይም ደግሞ በቃ በፍራቻ በማስፈራራት በዛቻ ምናምን ስትሆን ነው የምታፈቅረው እንደማለት ነው ብያቸው ነበር። ምክንያቱም ኪንጎ እሷን ጠልፏት ነበረ፣ ሊደፍራት ሞክሮ ነበር፣ አሰቃይቷት ነበር። ይሄን ሁሉ አድርጓት ከእሱ ጋር እንዴት ፍቅር ሊይዛት ይችላል ብያችሁ ስከራከራችሁ ነበረ። ከባርኮቴ ጋርም አይሆንም ብያችሁ ነበረ። ባርኮቴ እሷን ጠይቆ መልሶ ከዛችኛዋ ጋር ሆኗል። እንደገና ደግሞ እሷ ስትሄድ እንደገና ወደ አደይ ተመልሷል። የመቀላወጥ ነገር አለ። ይሄም ደግሞ አይሆንም ብያችኋለሁ። በዚህ መልኩ ነበረ በባለፈው review ያስረዳኋችሁ። ብቻ ይህንን ነገር አይቻለሁኝ። አደይም በራሷ አንደበት ተናግራው ነበረ። የረሳውልህ እንዳይመስል ብላ ስታወራ ነበረ። ብቻ እንዴት ነው recommend ማድረግ ላይ አንደኛ ነኝ አይደለ? በደንብ ነው እኮ recommend ማደርጋችሁ። ሰሞኑማ በቃ እያደረግኳችሁ ያለሁት recommendation እንዳለ ድራማው ላይ ከች ይላል። አንተ ልጅ በቃ ድራማው ላይ አለህ እንዴ? ከጀርባ አለህ ወይ? የምትናገረው ነገር ይሆናል፣ የምታወራው ነገር ይሆናል። ምንድነህ? ጠንቋይ ነህ እንዴ? ትቀልባለህ እንዴ? ማን ነበረ ስሙ? ሻንቆ ነው። ማን ነበረ? ብቻ የሆነ ስም አለው። ትቀልባለህ ወይ ተብያለሁ። እንደገና ደግሞ ነብይ ነህ ወይ ተብያለሁ። ኧረ እኔ ምንም አይደለሁም ሰው ነኝ። እሺ ወንድሞቼ፣ ኧረ ተውኛ እንዴ አታስፈራሩኝ። እኔ በህልሜ ይመጣብኛል በኋላ እንዴ የሰላማዊ እንቅልፍ ልበጠብጡ ነው እንዴ እናንተ? ለማንኛውም ምንም አይደለሁም። ያው አንዳንድ ነገሮችን recommend ማድረግ ባለብኝ መልኩ recommend አደርጋችኋለሁ። የማወራችሁ ነገር የማይሆን ነገር አላወራችሁም። ዝም ብዬ ፈጥሬ አላወራችሁም። ሰው የሚሆን ነገር አወራችኋለሁ። ዛሬ የነበረን ቆይታ ይህንን ይመስላል። በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሆንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁ። መልካም ጊዜ። Peace.